السلام عليكم ورحمة الله وبركاته። أهلا حبايبي፣ እንዴት ናችሁ? ደህና ናችሁ? الحمد لله። ዛሬ ዳቦ፣ የኛ የሀበሻ ዳቦ ማለት ነው፣ እንዴት እንደምሰራ ላሳያችሁ። የሚያስፈልገን ነገር አንድ دقيق ወይት ያለኝ እዚህ ጋር፣ አንድ የሻሂ ፍንጃል ስኳር፣ አንድ የሻይ ፍንጃል حليب ኒዶ፣ አንድ ማንኪያ በሩዝ መብያው ማለት ነው ካሜራ፣ በጣም ሳትሞሉ ያው እንደዚህ ማለት ነው። ካሜራ እዚህ ጋር ውሃ አለኝ፣ አንድ ኮብ ውሃ፣ ጨው ደግሞ ያው እንደምታዩት ማለት ነው። በትንሿ በስኳር ማንኪያ አንድ ጨው አረጋለሁ። ከዛ አንድ ኮብ ውሃ አረጋለሁ። ከዛ ስኳር አረጋለሁ። ከዛ ይኸው حليب ኒዶ በሻሂ ካሳ ማለት ነው አንድ ወይም ደግሞ በማንኪያ ሶስት፣ የሩዝ ማንኪያ፣ በትልቅ ሩዝ ማንኪያ ሶስት ማድረግ ትችላላችሁ ማለት ነው። ያው ካሜራው ደግሞ ያው አንድ ይሄን በአንድ ላይ አዋህደውና አልመታውም፣ ግን እንደዚህ በቃ አደባልቄ ከድኜ ተዋዋለሁ ማለት ነው፣ ትንሽ እስከሚነሳ ድረስ። ከዛ ሲነሳልኝ አንድ ፍንጃል ዘይት ጨምርና ወከዋለሁ። ተመልሼ እመጣለሁ። أهلا حبايبي፣ ይኸው ዘይት ይኸውና፣ አሁን ዘይቱን እጨምረዋለሁ። እንትኑ ካሜራው እንደዚህ ተነስቶልኛል። ከዛ ዘይት እጨምራለሁ ማለት ነው። በዚህ ካሳ ማለት ነው። ዱቄቴን እጨምርና አቦካዋለሁ። አሁን ይኸው ዱቄት ጨምሬያለሁኝ። ቀጥታ أهلا ጓደኞቼ፣ አብኩቼ ጨርሻለሁ ማለት ነው። አሁን ቢያንስ 20 ደቂቃ ይፈጃል ማለት ነው እንዲነሳ በደንብ። ከድኜ ተወዋለሁ ማለት ነው። ሲነሳ አሳያችኋለሁ፣ እንዴት በቅርጽ እንደምቆራርጠው አሳያችኋለሁ። ተመልሼ መጥቻለሁኝ። ይኸው አጂናው በዚህ መልኩ በጣም ቆንጆና ያማረ ሆኖ ነፍሿል ማለት ነው፣ ተነስቷል። ስንያዬ እንደዚህ አዘጋጅቻለሁ። ዘይትና ዱቄት ቀላቅዬ ቀብቼዋለሁኝ። ከዛ ክብ ክብ እየቆራረጥኩ እዚህ ስንያው ላይ አደርገዋለሁ ማለት ነው። አሁን እየቆራረጥኩ እያደረኩ አሳያችኋለሁ። ይኸው በዚህ በመልኩ ክብ ክብ አድርጌ እንደዚህ ስንያው ላይ አስቀምጨዋለሁ ማለት ነው። በኋላ ደግሞ ወተት ቀባዋለሁ ማለት ነው። حليب ኒዶ በጥብጬ ቀባዋለሁ። እንቁላል ሳይሆን እኔ የምጠቀም حليب ኒዶ ነው። እንቁላል ሽታ ስላለው حليب ኒዶ መቀባቱ የተመረጠ ነው ማለት ነው። እና ያው በዚህ መልኩ ክብ ክብ ሰርቸዋለሁኝ። ያው በአንድ እጄ ስለምቀርጽ አልተመቸኝም እንዴት ክብ እንደማደርገው ለማሳየት ማለት ነው። እናንተ ያው ትችሉበታላችሁ፣ እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ ሲነሳ ከስንያው ላይ እንደዚህ ካደረኩት በኋላ እጠብቀዋለሁ ማለት ነው። እንደገና መነሳት አለበት፣ ካለዛ ያው ይደርቃል። አሁን እንደዚህ አድርጌዋለሁ። ትንሽ ቢያንስ 5 ደቂቃ ምናምን ቆይቶ ይነሳል። ከዛ ሲነሳ እንቁላል ቀባውና አባስ ወዳ ከላይ ነስንሼ አስገባዋለሁ ማለት ነው። ሲነሳ ያው አሳያችኋለሁ እንዴት እንደሆነ ማለት ነው። أهلا حبايبي፣ ያው እንደዚህ በዚህ መልኩ ቆንጆና ያማረ ሆኖ ነፍሾልኛል ማለት ነው። አሁን ምን አረጋለሁኝ? ያው حليب ኒዶ አንድ ማንኪያ፣ በትንሿ ማንኪያ በሻይዋ ማለት ነው። አንድ ማንኪያ حليب ኒዶ እዚህ ጋር አድርጌያለሁኝ። ትንሽ ውሃ አረግና በጥብጬ እቀባዋለሁ ማለት ነው። እና ያው እንደምታዩት እንደዚህ በጠብጠዋለሁ ማለት ነው በኩርሻ። ከዛ ማለት ነው። ይኸው እንደዚህ ቀብቻለሁ ማለት ነው። አሁን አባሶዳ የፈለገ ማድረግ ይችላል። ካልፈለጋችሁ አባሶዳ ሰምስም ማድረግ ትችላላችሁ፣ ሰሊጥ ማለት ነው። እኔ አሁን አባሶዳ አረግበታለሁ። አሁን ይኸው እንደዚህ ቀብቻ ከጨረስኩ በኋላ እንደዚህ አባሶዳ ሳላበዛ፣ በጣም ሳላበዛ ማለት ነው። በዚህ ሸክሉን ያሳምረዋል አባሶዳው እና ይኸው እንደዚህ አባሶዳውን አድርጌያለሁ። ቀጥታ ወደ ፍርን አረገዋለሁ ማለት ነው። ፍሩኑን አሞቄዋለሁ። መጀመሪያ ፍሩናችንን ማሞቅ አለብን። በቀዝቃዛው ፍሩን ውስጥ ማስገባት የለብንም። ትንሽ oven ኑ መሞቅ አለበት ማለት ነው። እና ይህን ይመስላል። ይብሰልና ደግሞ አሳያችኋለሁ ኢንሻአላህ። السلام عليكم ورحمة الله وبركاته። أهلا حبايبي፣ ይኸው ዳቦ በስሎ በዚህ መልኩ ቆንጆና ያማረ ዳቦ ሆኖ ወጥቶልኛል። እናንተም በእኔ طريقة ስሩና ሞክሩት። በጣም ቆንጆ ነው፣ ትወዱታላችሁ። ከወደዳችሁት share፣ comment፣ like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ። እንሻላ እንደምትወዱት ተስፋ አድርጋለሁኝ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እቀርባለሁኝ። ሰላም ሆኑልኝ።
ሰላም ሰላም ውድ ጓደኞቼ፣ ዳቦ በዚህ መልኩ ወጥቶልኛል። በጣም ቆንጆና ያማረ ዳቦ ነው። እንደዚህ ለ toast ከፈለጋችሁ ደግሞ እንደዚህ በስሱ እንደዚህ መቁረስ ትችላላችሁ ማለት ነው። ይኸው ቆንጆና ያማረ ዳቦ ሆኖ ወጥቶልኛል። እናንተም ከቤታችሁ ሰርታችሁ እንደዚህ መሞከር ትችላላችሁ ማለት ነው። እና በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ሰላም እያልኩ በዚህ እሰናበታችኋለሁ።